ይናገር።
አዎ፣ ቪዲዮ ልመርቅላቸውና ምናልባት ያላዩ ስላሉ ይኸው ብፁዕ አቡነ አብርሃም እንደዚህ ነው የዳሩት ማለት ነው። አሁን የኔ የሰማዕቷ ነው ይሄ ወይ መድኃኒዓለም! እናንተ ሰዎች እንዳውቁ ሞኝ ምስኪኖች እኮ አሉ እኮ። እሺ እንጨምርላቸው ሌላ። ቆይ ከእንትን ጋር I think ይቺ የእንትኗ ቪዲዮ ቅድም ያበራብን እሷን ነው ጸግሽ፣ ይቺ ወይኗ።
ወይኗ ነው። አያሳዩ እሱን መምህር።
እሺ ልተው በቃ ብቻ ተው። አሁን እኛ ዝም ብለን እኮ አልመጣንም። እህት ወንድሞች፣ ቅድም ናት ያለችውን አስምሩበት። በውስጥ ተደዋውለን ተነጋግረን ምናምን አይደለም። እንደው ጸግሽ ጋር ጥቂት መረጃዎችን ተለዋውጠናል። በደንብ እንዲያውም ያረጋገጠልኝ እሱ ነው እግዚአብሔር በሚያውቀውና ከሌሎችም የሰጡኝ እንዳለ ሆኖ በደንብ check ያደረኩት ምናምን እንዳለ ሆኖ እንዲሁ ነው የገባ ነው። ይኸው ቴዶ አሁን ምንም ጭራሽ እናት ያልጋ እንዲያውም ሙከራ አድርጌ ነበረ ለመደወል፣ ቴዶ ጋር እንዲያውም በውስጥ ራሱ አውርተን አናውቅም። እና ይኸው እንደምታዩት እንደምትሰሙት ነው። እና ለማንኛውም ቀጥሎ I think ዮኒ ማውራት የምችልበት ቦታ ላይ ነህ። ምናልባት የምትናገረውም ይኖራል ብዬ አስባለሁ።
ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። መምህራኖች፣ ወንድሞች፣ የቤተ ክርስቲያን ዓይን የሆናችሁ ሊቃውንቶች ሰላም ብያለሁ። ፍጹም በሆነው በክርስቶስ ሰላም። እንግዲህ አንዳንዴ በበጎ ተጠርተን ብንመጣ ደስ ይል ነበረ። ያው በጎ ባልሆነ ነገር ተጠርተን እንደዚህ መሰባሰባችን እጅግ በጣም በዚህ ዘመን ደግሞ ቤተ ክርስቲያን ከባድ ፈተና ውስጥ ከሌላ ቤተ እምነት በሚደርስባት ሰዓት ላይ በእንደዚህ አይነት ነገር መሰባሰባችን ትንሽ ልብ የሚነካም የሚያሳዝንም ነገር ቢሆን ግን ምንም ያው ቻላችሁ። እኔ እናት አባቴ እንግዲህ የወለዱት አንድ ታላቅ ወንድም አለኝ። እሱም መካኒክ ነው። ቲክቶክ የሚባል ነገርም አያውቅም። እኔንም አይመስልም ጨርሶ እንጂ እኔንም አይመስልም። አንድ እሱ ነው። ሁለተኛ እኔ 2010 ነው ጎጆ የመሰረትኩት ወይም ደግሞ ትዳር ያገባሁት ማለት ነው። የሶስት ልጆች አባት ነኝ። Still now ድረስ በትዳር ነው እየኖርኩ ያለሁት። በግድ ልታፋቱኝ የፈለጋችሁ ሰዎችንም እያየሁ ጭምር ነው። እና በቃ እኔ አይደለሁም ሰው ካለ እኔ አይደለሁም፣ እኔ አይደለሁም። እወጣለሁ። አይዟችሁ፣ ፈርቻ አይደለም። ያው መምህራኖች ስለሚያውቁ ለዛ ነው እና drive ም እያደረግኩ ስለሆነ ነው። እና መምህር ማለት የምፈልገው ይህንን ነው። በቃ በጣም ይሰለቻል። አባት ነኝ፣ ባለትዳር ነኝ። Almost ወደ 7 ዓመት ተጠግቻለሁ በትዳር። እግዚአብሔር የተመሰገነ ይሁን። እግዚአብሔርም በሶስት ልጆች ባርኮኛል። ይህንን ነው ማለት የምፈልገው። በቅርቡ ደግሞ እግዚአብሔር ረድቶኝና አግዞኝ እዚሁ ቲክቶክ መንደር ላይ ኦርቶዶክሳውያንን በማስተባበር በርታ መድኃኔዓለም ቤተክርስቲያን በድፍን አንድ ዓመት ከኦርቶዶክሳውያን አማኞች ጋር ሰርተን አስመርቀን በብፁዕ አባታችን በአቡነ ሄኖክ ተመርቆ ቤተክርስቲያኑን ማስረከብ ችያለሁ፣ ችለናል። ይሄ ነው ያለው ነገር። አመሰግናለሁ።
እሺ ዮኒ እናመሰግናለን። ያው ዞሮ በመልክም ስለሚመሳሰሉ እና ምናልባት በአንድ በኩል ቅድምም ሲነገር እንደሰማ ነው ዮኒ ነው እንጂ እኔ አይደለሁም አይነት ነገር ወደ እሱ የማላከክ የሚመስል ነገርም I think ተፈጥሯል ይመስለኛል። ዮኒ እዚህ ጋር ያጋጠመ ነገር አለ እንዴ? እሱ ጋር የፈጠራቸውን ክፍተቶች ወደ አንተ ምናምን ነው? አላየህም? አልሰማህም?
አይ እውነት ለመናገር መምህር አሁን እንደው ማውራት ካስፈለገ ባላቅም ከአሁን በፊት የተለያዩ information ኖች እኔ ይደርሱኛል በግል የራሴ የማውቃቸው ጓደኞችን ጭምር የእሱ ወንድም ነኝ በሚል እኔ ጉዳዩን በቅርብ ወደ ሕግ ወስደዋለሁ። Because እነዛ ሰዎች ለምስክርነት መቅረብ የሚችሉ ከሆነ አሁን እየመጣ ያለው በህይወት ጉዳይ ነው። እንደነገርኳችሁ እኔ ገና ታዳጊ ልጆች ያሉኝ ሰው ነኝ። So ወደ ህይወትም እየመጣ ነው ጉዳዩ። በጣም personal የሚያውቁኝ ልጆች እንዲህ የከሌ ወንድም ነኝ ብሎ ጎንደር ለጥምቀት ሄዶ አንድ ወንድሜ በጣም ተገርሞ የሚያቀኝ እኔን በጣም የሚያቀኝ በቃ ስቆ እሺ በቃ እንገናኛለን ብሎት ያለፈበት ሁላ አጋጣሚ አለ። ይህንን ነገር አውርቼው አላውቅም። Because በቃ በማልፈው ጉዳይ እሄዳለሁ ብዬ ግን አሁን እየመጣ ያለው ነገር ጥሩ ስላልሆነ እኔም ባልዋልኩበትና ባልሰራሁበት ነገር መጠየቅም ስለማልፈልግ ጉዳዩን ወደ ህግ ወስዷለሁ። መምህራን አባቶች የማያስታግሱ ከሆነ ይህንን ጉዳይ በቃ እኔ ነኝ። እኔ ተወልጄ ያደግኩት አዲስ አበባ ነው። የምኖረውም አዲስ አበባ ነው።
እና ያለው ነገር ይሄ ነው። ብዙ የሚደርሰኝ ነገር አለ። ያው ማውራት ስላልፈ
ማንም ምንም አያመጣም። ይቺ መተት የምትለዋ ነገር አዎ መትቷል፣ ግን አሪፍ ቦታ ላይ ነው የጣለኝ። እኔ አሉ ሌላዎችም በመተት ምናምን የሚያስፈራሩ አሉ፣ ግን እነሱ ቤተ ክርስቲያኗንም አይወክሉም፣ የቤተ ክርስቲያኗ ልጆች አይደሉም። በእንደዛ ምክንያቱም ሴጣንን የሚደገፍ ሰው ማለት ነው። ጥሩ ተመኝ ጥሩ እንድታገኝ የሚባል አባባል አለ። እኔ ለማንኛውም ሰው ጥሩ ነገር ነው የምመኘው። ለዚህ ልጅም እንደ ጥሩነት ገፍተንበት ሄደናል፣ ልናወራው ሞክረናል በውስጥ። እንደውም ሌላዎቻችሁ እኔ አሁን በደንብ እንዲሰመርበት የምፈልገው አሁን እንደዚህ አወራችሁ እንጂ ብዙ ሰው እዚህ ውስጥ እሱን ይፈራዋል። ቅድም እንኳን እዛ ሁሉም በተሰበሰበበት ቦታ ላይ ብዙ የተዋህዶ ልጆች አብረውኝ ሆነው እንኳን ፋይሉ አለን ግን ደግሞ ምናምን ይሉና ስለ ኦርቶዶክስ ልጆች ያወራሉ፣ ስለ ስዕል አድኖ ያወራሉ። አያችሁ፣ ብዙ ስጋፈጠው እንኳን አብሮኝ የሚጋፈጥ ሰው የለም። አጠገቡ እያለው ይጠየቅ ይሄ ልጅ እንጠይቀው ስል እንደውም አንዳንዱ እነ አብረውኝ የዛ ሰዓት እንትናም ገብቷል፣ ዮኒም ገብቷል። ማንም ሰው ስለሱ መናገር በፊት ለፊቱ ላይ አይችልም፣ ይፈራል። አላቅም በድግምቱ ይሁን ወይም በሚሄደው አካሄድ ይሁን ሰዎች ይፈሩታል። ስለዚህ ይህንን ነገር ይህ ከፍራቻው ጋር ከተያያዘው ነገር ጋር እኔ ነገሮች አባቶች ጋር ደርሰው እልባት ካላገኘ እስከ መጨረሻ ድረስ ይህን ልጅ መፈታው ልጅ አይደለም።
እሺ፣ እናመሰግናለን ቤኪ። ዮኒ አለህ እንዴ? I think ስልክ ገባበት ወይስ?
መምህርዬ።
ቀጥሉ። ግን አንድ ማስተካከያ፣ ቅድም ዮኒ መምህር ሲለኝ ነበር፣ ናቱም እንደዛ እያልሽ ነው። ያው እዚህ ትንሽ የምናውቃትን ያላነበብናትን ለመስጠት ስንሞክር በዛ sense ለማለት ሞክረው ነው። እኔ ግን አይደለሁም። ደግሞ መምህር እያስባለ ብላችሁ ሌላ ጥይት ልታቀብሉ ማለት ነው። እኔ የለሁበትም። ድሮ ነው የምናገረው የነበረው። አትመሰክሩም? ከስር ዮኒ መጣል ተቀጣያለሽ ናቱ ነው ወይስ የምትይዋለሽ? አጭር።
ዮኒ ይቀጥል።
እሺ ናቱ። ዮኒ ቅድም okay መጣ። እሺ።
እስቲ አንዴ በትልቁ አድርጉኝና እኔ እኮ የሰርግ ፎቶ የሆነ እንትን ነው የሚመስለውና ያው እንግዲህ ያገኘኋትን ያው ከፍ አድርጋችሁ አንዴ በትልቁ አሳዩልኝ። እና ይኸው የእኔ ፎቶ ይሄ ነው እንግዲህ የጋብቻ ትዳር ስመሰርት የነበረው የጋብቻ ፎቶ ይሄ ነው። በጭራሽ እንግዲህ ከዚህ አሁን ከሚንሸራሸረው ማህበራዊ ሚዲያ ላይ ከሚንሸራሸረው ፎቶ ጋር በጭራሽ አይመሳሰልም።
Yeah, I think ግልጽ መሰለኝ ይሄኛው ዮኒ። ሌላ የምትለው ነገርም ካለ ቅድም ቴዶ የሆነ ነገር ብሎ ነበረ። ቴዶ አለ እንደ maybe
ወደ ሰፊነት የምንተወው ጉዳይ ስላለ ነው እንጂ ከምንም ከሌላ ነገር ጋር ተያይዞ አይደለም። ቅንነትን በተሞላው ትህትናን በተሞላው ማውራት ያስፈለገው አቅሙ ጠፍቶን አይደለም። በቃ እኔ እንጃ አንዳንዴ መምህራን አባቶች እዚህ ጋር ቁጭ ብላችሁ ቃሉን መጠቀም ስለማያስፈልግ ነው። እሱን ፎቶ እስቲ አንዴ ቀረብ ያለውን አድርጉና ልዩነቱ ሰዎች ይረዱት።
ዮኒዬ ከአንገት በላይ edit ተደርጎ ነው እንዳይል አንተን አንሳለን። ሰውየው እንደዛ እያለ ነው።
አይ ምንም የሚገናኝ ነገር እኮ የለውም። አራምባና ቆቦ ነው። እና ቪዲዮ ደግሞ አለ ብዙ። እንግዲህ ቅድም ስታዩ የነበራችሁ ወንድሞች አላችሁ። አሁንም ደግሞ ያላያችሁ ምናልባት ቆይተን ልናሳይ እንችላለን። ለማንኛውም ዮኒ ሌላ የምትለው ነገር ካለ ጨምር፣ ካለበለዚያ ግን ወደ ሌሎች እንለፍ። ብዙ እያስጨነቅን እንዳይሆን።
አይ መምህር የለም፣ በቃ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ ዮኒዬ፣ ያ መምህር የምትለው አንዳንድ ቅድም እንዳልኩት ነው የለሁበትም። እሺ ማን ነው ቀጣይ የሚያወራው? ወንዴ የምትለው አለ እና አንዳንድ እንትን እናሳያቸዋለን። ምናልባት ቅድም እድል ስላልሰጠን ወንዴ የምትቀጥለው
ናቲ የምትለው ነገር አላት እና እሷ ትበል፣ እኔ እቀጥላለሁ ከእሷ።
እሺ፣ ቅድም አስቁሚያታለሁ። በቃ።
አንተ ቀጥል ወንድዬ፣ አንተ ቀጥል ቀጥል፣ ችግር የለም።
ስራ ቦታ ስለሆንኩ እድል ሰጥቼሻለሁ ናት።
ቀጥይ ናትሻ።
እሺ፣ አይ ላላወሩት እድል ልስጥ ብዬ ነበረ። ምናልባት ማለት አሁን እዚህ ጋር እንደዚህ አውርተን የሚቀር ነገር የለም። በነገራችን ላይ እዚህ ጋር የምታየውን ልጆች አሁን team እናዋቅርና ማድረግ ያለብንን ነገር መሬት ላይ ወርዶ መደረግ ያለበት ነገር ስላለ፣ የሆነ የሰማዕቷ ደግሞ ትዳር ነው የያዘው፣ ልጆች አሉት እንደተናገረው። ይሄ በህይወት የመጣ ጉዳይ ነው። ወደ ክስ መሄድ ያለበት ነገር ካለ ወደ ክስ ይሄዳል። ተስተካክሎ ታርሞ በግልጽ በአደባባይ ይቅርታ ጠይቆ እዛው ከንስሐ አባቱ ጋር የሚነጋገረው ተነጋግሮ ንስሐ ካልገባበት እና በዚህ ስራው እንደማይቀጥል እስካላሳየን ድረስ እንደ ሌላ ጊዜ ይሄ 2 ሳምንት ተወርቶ ምናምን ምናምን የሚቀር ነገር የለም። በነገራችን ላይ እዚህ ጋር ተወርቶ ዝም የምንለው ነገር የለም። እንቀጥላለን፣ እንሄድበታለን። ሌሎች ሌሎች ጉዳዮችም አሉ። የስውሯ ማርያም
ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ፣ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ የማወራችሁ። ስለዚህ ይግባ። የቤተ ክርስቲያኑንም ገንዘብ መጠየቅ ካለብን እስከ ጥግ ድረስ እንጠይቃለን።
24 24፣ አንድ ይቅርታ ጆከር።